አላህ ሀገራችንን ሰላም ያድርጋት። አምላካችን አላህ ሆይ የሀገራችንን ሕዝብ በቃ በለው። መሰቃየት፣ እርስ በርስ መጣላት፣ እርስ በርስ መገዳደል በቃ ብሎን ስታድግ ያሳየን አላህ ስብሓነሁ ወተዓላ ለእርሱ አይሳነውም። ያ ለእርሱ የሚሳነው ነገር የለም። نتمنى كل خير لبلادنا وأسأله سبحانه وتعالى أن ينزل عليها الأمن والأمان والاستقرار والاطمئنان والازدهار والتقدم حتى نراها في مصاف الدول المتقدمة. اللهم إنا نسألك يعني والله العظيم አላህ ሀገራችንን በጸጋ በተውሂድ አንድ አላህን እየተገዙ ሁሉም ሰዎች ወደ አንድ ፈጣሪያቸው ወደ አላህ ስብሓነሁ ወተዓላ ተመልሰው በኢስላም ጸጋ ላይ መኖር የጸጋዎች ሁሉ ትልቅ ጸጋ ይሄ ነው። أعظم النعم أن تعيش على الإسلام وأن ترجع الأمة إلى ربها سبحانه وتعالى وتترك العبادة يعني لما سواه። ይህንን ህልም እውን እናደርጋለን በአላህ ስብሓነሁ ወተዓላ ፈቃድ። نتمنى من ربنا سبحانه وتعالى أن يعيننا وأن يتقبل منا وأن يجعل ما نقوله ولا يعني وما نعمله خالصا لوجهه الكريم، ونعوذ به من الرياء والسمعة والشرك بالله سبحانه وتعالى. ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. ወንድም እህቶች በሉ መልካም አዳር ለሁላችሁም። አላህ ነገ ደግሞ ያገናኘን። ሁላችሁንም በአላህ ስር ወዳችኋለሁ። ሁላችሁም በያላችሁበት አላህ ሰላም ያድርጋችሁ። አላህ ደስተኛ ህይወትን ይስጣችሁ። ስለ ነገ ሀገር አስቡ። አላህ ቁርአን ላይ ወተዘወዱ ይላል፣ ፈኢነ ኸይረ ዛድ ተቅዋ ይላል። የሰው ልጆች ሆይ ለቀጣዩ ዓለም ተሰነቁ ይላል። የስንቆች ሁሉ ትልቁ ስንቅ ግን እኔን መፍራት ነው። እርሱን መፍራት ማለት እርሱ ባዘዘው መሰረት መሄድ፣ እርሱ የከለከላቸውን ነገራቶች መራቅ። ወተዘወዱ ፈኢነ ኸይረ ዛድ ተቅዋ ወተቁን ያ ኡሊል አልባብ አለ። እናንተ የልቦና ባለቤቶች ሆይ እኔን ፍሩኝ አለ። አላህ ሊፈሩ የሚችሉት አስተዋዮች ሰዎች ናቸው። ልቦና ያላቸው ሰዎች ናቸው። አገናዛቢዎች ናቸው። ግልጽ ነው አይደለ? አላህ ከእነሱ ያድርገን። ነስአሉ ላህ አን የጅዐለና ሚን አትባዕ አልአንቢያ። ነስአሉሁ አን ዩሚተና ዐለ ልእስላም አን የሕሹረና መዐ አልአንቢያ ወልሙርሰሊን። ሀዛ ማ አግላ ማ ነተመናህ። ከምንመኛቸው ሁሉ ትልቁ ምኞት በነቢያቶች መንገድ ላይ በኢስላም ላይ ኑረህ በኢስላም ላይ መሞት፣ ከዚያም ከነቢያቶች ጋር መቀስቀስ። ያሰላም ያሰላም ያሰላም። ነቢያቶች እና ኢብራሂም ዓለይሂ ሰላም رب هب لي حكما ይላል፣ وألحقني بالصالحين። ጌታዬ ጥበብን ስጠኝ ከደጋጎቹም ጋር ቀስቅሰኝ እያለ ይማጸን ነበር። ራሱ የደጋጎች መጀመሪያ ነው እኮ ኢብራሂም ከመጀመሪያዎቹ ነው።
እነ ዩሱፍ ዓለይሂ ሰላም توفني مسلما وألحقني بالصالحين አለ ዩሱፍ። ጌታዬ አላህ ሆይ ሙስሊም አድርገህ ግደለኝ አለ ዩሱፍ። እንዲሁም ከደጋጎቹ አስጠጋኝ ይላል። የደጋጎቹ መጀመሪያ ናቸው ነቢያቶች። አላህም ቁርአን ላይ ምን አለ ኢብራሂምን ሲያጸድቅለት? وآتيناه أجره في الدنيا አለ። ኢብራሂምን በምድር ላይ ምንዳውን ከፍየዋለሁኝ፣ وإنه في الآخرة لمن الصالحين አለ። በሚቀጥለውም ዓለም ከደጋጎቹ የመጀመሪያው ነው አለ። በምድር ላይ ከፍየዋለሁ ማለት ምን ማለት ነው? እዚህ ምድር ላይ የሚበላ የሚጠጣ እሱን አይደለም፣ እሱን አይደለም። በምድር ላይ ምንዳውን ከፍየዋለሁኝ ማለት በምድር ላይ በቃ የመልካምነትን ፍሬ አሳይቼዋለሁ፣ እንዳለ ነቢያትን ሁሉ ከእርሱ ዘር ነው ያወጣሁለት ብሏል። አጠቃላይ ከኢብራሂም በኋላ የመጡ ነቢያቶች እንዳለ የኢብራሂም ዘሮች ናቸው፣ ከኢብራሂም ልጆች ናቸው። ለዚያም ነው አቡል አንቢያ የሚባለው፣ የነቢያቶች አባት ይባላል። ከዚህ የበለጠ ምን ጸጋ አለ? ልጅህ አላህን ሲገዛ እንደማየት يعني أعظم نعمة أن ترى أولادك وأحفادك يعبدون الله سبحانه وتعالى።
ሴት ልጅ ለወላጆቿ መርዳት ከፈለገች በራሷ ገንዘብ ትችላለች። ሌላው ነገር ባልና ሚስት አንድ ሰው ኒካ አሰረ ማለት ከሚስቱ ጋር በቃ የምትሰራው ገንዘብ ሁሉ የእሱ ነው ማለት ነው? በፍጹም እንዲህ የሚል ሸሪያ የለም። በእኔ ኒካ ስር ነው እና ያለሽው፣ በቃ ከዚህ በኋላ የምትሰሪው ገንዘብ የኔ ነው ብሎ እንትን እንዲህ አይነት ሂሳብ የለም። ሴት ልጅ የራሷ ገንዘብ የራሷ ገንዘብ ነው። ከፈለገች መስጠት ትችላለች፣ ካልፈለገች መብቷ ነው። የማስተዳደር ግዴታ የተጣለበት እሱ እንጂ እሷ አይደለች። ግልጽ ነው አይደለ? ይህ ሊታወቅ ይገባል። አምላክ አላህ ስብሐነ ወተዓላ ቁርአን ላይ في سورة النساء የሴቶች ምዕራፍ የሚል አለ ቁርአን ላይ። እስልምና ለሴት ልጅ ክብር አልሰጠም ለሚሉት ሰዎች አድርሱላቸው ይሄን ነገር። አምላክ አላህ ስብሐነ ወተዓላ የሴቶች ምዕራፍ ብሎ ከቁርአን ላይ አንድ ምዕራፍ እንደሰየመና በዚያ ላይ ሴቶች የሚገባቸውን ሐቅ ሁሉ እንደዘረዘረ ግልጽ ነው አይደለ? የወንዶች ምዕራፍ የሚል አንድ የቁርአን ምዕራፍ አታገኙም። የሴቶች ምዕራፍ ይላል። ገና ሲጀምረው የቁርአኑን ምዕራፍ የሚገርማችሁ የሰው ልጆች መገኛ የሆኑት አደም ብቻ ሳይሆን ሀዋም ጭምር ነች ብሎ ነው የጀመረው የቁርአኑን ምዕራፍ። ስለዚህ يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها አለ። ግልጽ ነው አይደለ? ከዚያም በመቀጠል የሴት ልጅን መብት ቀጥሎ ተናገረ። ሱብሓነላህ። وآتوا النساء صدقاتهن نحلة አለ። ሴቶችን በምታገቧቸው ጊዜ የመህር ስጦታቸውን ደስ ብሏችሁ ከልባችሁ ሳትከፋ ሳትቆጣ ከልብህ ስጥ። ሱብሓነላህ። ገንዘቧን በተመለከተ فإن طبن لكم عن شيء منه نفسا فكلوه هنيئا مريئا አለ። ደስ ብሏት ከልቧ ከሰጠችህ ከገንዘቧ የዛኔ ተቀበል አለ። ደስ ሳይላት ግን አስገድደህ መቀበል አይፈቀድልህም እያለ እየተናገረ ነው። ይህን ሁሉ እርሷን የሚመለከቱ የቁርአን አናቅጾችን አወረደ። ቀጥሎ ደግሞ የማስተዳደር ግዴታ አንተ ላይ ነው የተደረገው ብሎ ሴቶችን እናንተ ናችሁ የምታስተዳድሩት ብሎ ወንዶች ላይ ግዴታ ጥሏል። الرجال قوامون على النساء አለ። ወንዶች የሴቶች አስተዳዳሪዎች ናቸው አለ። እንደው ጭራሽ ገንዘብም አስመልክቶ ማን መስጠት እንዳለበትም ገለጸ። وبما أنفقوا من أموالهم አለ። ባሎች ሚስቶች በሚሰጧቸው ገንዘብ ምክንያት እነርሱ አስተዳዳሪዎች ናቸው አለ። ስለዚህ የመስጠት ግዴታ ወንዶች ላይ ነው እንጂ ያለው ሴቶች ላይ አይደለም። ሴት ልጅ ሚሊዮነር ብትሆን ማለት ነው ለባሏ አንድ ብር የመስጠት ግዴታ የለባትም። እርሱ ሰርቶ የማስተዳደር ግዴታ አለበት፣ ተሸክሞ የትም ብሎ ሂዶ ማለት ነው። ዝሮ አይደለ? እርሷ ፈቃደኛ ከሆነችና ውስጧ ደስ ብሏት ከሰጠቻችሁ ተቀበሉ አለ አምላክ አላህ። ስለዚህ አስገድደህ መቀበል አይቻልም የሚለውንም ትረዳላችሁ ማለት ነው። ግልጽ ነው አይደለም? ለዚያም ነው የሆነ ሰው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጣና هل لأزواجنا علينا حقوق يا رسول الله አላቸው። አንቱ የአላህ መልእክተኛ ወይ ሚስቶቻችን በእኛ ላይ ሐቅ አላቸው ወይንስ የላቸውም ብሎ ጠየቀ። ነቢያችን ሰለላሁ ዐለይሂ ወሰለም አላቸው አሉት። ከዚያም አምስት ሐቆችን በተከታታይ ጠቀሱለት። أن تطعمها إذا طعمت وتكسوها إذا اكتسيت አሉት። በምትበላ ጊዜ ምግብ ለእርሷም ልታበላት ግዴታ ነው አሉት። وتكسوها إذا اكتسيت፣ እንዲሁም ለራስህ ልብስ በምትለብስ ጊዜ ለእርሷም ልታለብሳት ግዴታ አለብህ አሉት። ሁለቱን እንደ ናሙና ጠቀሱ። ከዚህ ምን ትረዳላችሁ? አጠቃላይ የቤት ወጮችን ሁሉ እንዲሁም ለእርሷም የሚገቡ ወጮችን ሁሉ ባል መቻል እንዳለበት ትረዳላችሁ ከሐዲሱ። ግልጽ ነው አይደለም? أن تطعمها إذا طعمت። ሱብሓነላህ፣ ነቢያችን ሰለላሁ ዐለይሂ ወሰለም።
እጥር ምጥን ያለ ነው ንግግራቸው ማለት ነው። كان يعني يتكلم يعني أعطيت جوامع الكلم كما قال النبي صلى الله عليه وسلم عن نفسه። እጥር ምጥን ያሉ ንግግሮችን እንድናገር አምላክ አላህ ሰጥቶኛል ይህን ስጦታ ብለዋል። እና ምን አሉ? أن تطعمها إذا طعمت አሉት፣ ስትበላ ልታበላት፣ وتكسوها إذا اكتسيت፣ ለራስህም ስትለብስ ለእርሷም ልታለብሳት አሉ። ስለዚህ ምን ትረዳላችሁ ከዚህ? ባልና ሚስት አብረው በሚኖሩ ጊዜ ገና ከማግባቱ በፊት ራሱ ሴት ልጅ ማለት ነው ቅድመ ስጦታ የሚባል ነገር አለ። መጀመሪያ መህር የሚባል ያንን ልትሰጣት ይገባል ብሎ አላህ ደነገገ። ግልጽ ነው አይደለ? ገና ህይወትን ሳይጀምሩ በፊት ግልጽ ነው። ገና ኒካ በሚታሰር ጊዜ በሆነ ስጦታ አስደስታት ብሎ ደንግጎላታል። ለሴት ልጅ ክብር ሲባል ግልጽ ነው አይደለ? ይህ ነው። ከዚህ ምን ትረዳላችሁ? ህይወታችሁን አብራችሁም ስትኖሩ ጊዜ ለእርሷ በስጦታ የማስደሰት እንትን እንዳለብህ ግልጽ ነው አይደለ? ይህንን ነገር አላህ ስብሐነሁ ወተዓላ እንደ ናሙና መጀመሪያ መህር ብሎ ገለጸው እንጂ አብራችሁ በምትኖሩ ጊዜ ስትገናኙ ሁሌ የሆነ ስጦታ እየያዝክ ብትሄድ የተወደደ መሆኑን ሊያሳይህ ፈልጎ ነው። አንደኛ ይሄ ነው። ያንን መህር ደግሞ የምትወስነው ራሷ ነች ብሎ ነው የሚገርማችሁ እንትን ያለው ግልጽ ነው አይደለም? ራሷ ነች። ቤተሰብም አይደለም፣ ባልም አይደለም፣ ማንም አይደለም። ራሷ ይሄን ያክል ወይንም እንዲህ አይነት ስጦታ ፈልጋለሁ ካለች ያንን በመጠኑ እንድታደርግለት ደግሞ ታዛለች። ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ኸይሩ ኒካህ አይሰሩሁ ብለዋል። የጋብቻዎች ሁሉ መልካሙና በላጩ መህሩ ቀለል ያለበት ነው ብለዋል። ቀለል ብታደርግለት መልካም ነው። ነገር ግን የምትወስነው እንዳጠቃላይ ማነች? እርሷ ነች። ያንን መህር ወስና የመስጠት ግዴታ አለበት። በሚሰጥ ጊዜ ራሱ አላህ ስብሐነሁ ወተዓላ ምን አለ? ከውስጥህ ደስ ብሎ ስጥ ሳትከፋ ብሏል። ሱብሓነላህ። ወአቱ ኒሳአ አለ ሰዱቃቲሂነ ኒሕላ፣ ሴቶችን የመህር ስጦታቸውን ደስ ብሏቸው ከውስጣችሁ ነው መስጠት ያለባችሁ አለ። ይህን ሁሉ ህግጋት አምላክ አላህ ስብሐነሁ ወተዓላ ለሴት ልጅ ያወረደው ለሴት ልጅ ቦታ ስለሰጠ አይደለም። ያ ጀማዓ ኢስላም ለሴት ልጅ ቦታ አይሰጥም እያሉ ሲለፈልፉ ስለሰማ ነው። ወላሂ ላዚም ልቀጥልላችሁ ገና ነው። ያንን የመህር ስጦታ ማንም ሰው ሊወስድባት አይገባም። በአብዛኛው አይታችሁ ከሆነ ቤተሰብ ይወስዱባቸዋል። የአረብ ልጆች በተለይ አይታችሁ ከሆነ ወይንም ደግሞ ሀገራችንም ሊሆን ይችላል። የመህር ስጦታ ሴት ልጅን ቤተሰብ ይወስዱባታል። ላ አላህ ስብሐነሁ ወተዓላ ግን የእርሷ ሐቅ ነው ነው ያለው። ወአቱ እኒሳ ለሴቷ ለሚስት ነው የምትሰጠው ነው ያለው። እርሷ فلها كل الحقوق في التصرف كما تشاء እንደፈለገች የማድረግ መብት አላት። ከፈለገች ለባሏ ይቅር ብዬልሃለሁ ማለት ትችላለች። ከፈለገች ለቤተሰቧ መስጠት ትችላለች። ከፈለገች ለራሷ መውሰድ ትችላለች። ግልጽ ነው አይደለ? ይህ ነው። በዚያ ላይ አብሮ ሲያስተዳድራት ደግሞ የእርሷን የሚያስፈልጋትን ወጮችና ለቤት የሚያስፈልገውን ወጪ የመቻል ግዴታ ያለበት እሱ ነው። የመቻል ግዴታ ያለበት ባል ነው። ገብታችኋል አይደለ? አላህ ስብሐነሁ ወተዓላ ገልጿል። ነቢያችን ሰለላሁ ዐለይሂ ወሰለም ገልጸዋል። አላህ ስብሐነሁ ወተዓላ ሱረቱ ኒሳ ላይ ማን ማስተዳደር እንዳለበት ሲገልጽ ምን አለ? አርሪጃሉ ቀዋሙን ዐለ ኒሳ፣ ወንዶች በሴቶች ላይ አስተዳዳሪዎች ናቸው አለ። ቢማ ፈደለ ላሁ ባዕደሁም ዐላ ባዕድ ወቢማ አንፈቁ ሚን አምዋሊሂም። ይህ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ልክ እንደዚያው ተናግረዋል። በምትበላ ጊዜ ልታበላት፣ በምትጠጣ ጊዜ ልታጠጣት አሉ። ይህ እንደ ናሙና ነው የተናገሩት። አጠቃላይ ለቤት የሚያስፈልጉ ወጪዎችንና ሚስትህ በየጊዜው የሚያስፈልጋት የህይወት አስፈላጊ ወጪዎች የመስጠት ግዴታ እንዳለበት ያንን ሰሃባ ነግረውታል። ስለዚህ ሴት ልጅ አይደለች የምታስተዳድረው። እንዲሁም በእኔ ኒካህ ስረሽና የምትሰሪው ገንዘብ የኔ ነው ማለት አይችልም። ነገር ግን ልብ በሉ፣ ኒካህ በሚታሰር ጊዜ ከምትሰሪው ገንዘብሽ ይህን ያክል percent ያደርግና ለምሳሌ 2000 ሪያል ከሆነ የምትሰሪው 500ውን ለቤታችን ልታደርጊ ብሎ ከጠየቃትና ይህን ቃል እሷም ከገባች እሺ ስምምነት አጸደቀች፣ ግልጽ ነው አይደለ? ይህንን ካጸደቀች በቃሏ መገኘት አለባት። ከዚያ ውጭ ግን ምንም እንዲህ አይነት ስምምነት ከሌላቸው ኒካ በሚያስሩ ጊዜ አይ በእኔ ኒካ ስር ነሽና ገንዘብሽን ታመጫለሽ ከዚህ በኋላ ወደ ቤትም አትልኪም ምናምን የሚል ሂሳብ የለም። ፈቃደኛ ከሆነች ትሰጠዋለች፣ ካልሆነች የመስጠት ግዴታ ያለባት። የማስተዳደር ግዴታ ያለው ወንዶች ላይ ነው። የሚገርማችሁ ይህ አሁን በነቢያችን ሰለላሁ ዐለይሂ ወሰለም ላይ በተወረደው መመሪያ ብቻ ሳይሆን የተደነገገው አደም ዓለይሂ ሰላም ገና ከጀነት የዛኔ ወደ ምድር በሚወርድ ጊዜ ነው አላህ የነገረው ማን ማስተዳደር እንዳለበት ነግሯቸው ነው ያወረዳቸው። ገና ወደ ጀነት ሊያስገባው ሲል አደምን አምላክ አላህ ስብሐነሁ ወተዓላ ምን አለው? ፈቁልና ያ አደም إن هذا عدو لك ولزوجك فلا يخرجنكما من الجنة فتشقى። አደም ሆይ አልኩት አለ አምላካችን አላህ፣ إن هذا عدو لك ولزوجك፣ ይህ ሰይጣን ለአንተና ለባለቤትህ ለሐዋ ጠላታችሁ ነው። አደራ የኔን ትዕዛዝ ጥሳችሁ ከጀነት እንድትወጡ ምክንያት እንዳይሆናችሁ፣ ከወጣችሁ አንተ ትለፋለህ ትደክማለህና አለው። አያችሁ አይደለ? ከዚያ ከወጡ እዚያ ምንም መልፋት መድከም የሌለበት ዓለም ነው። ሁሉ በእጅህ ሁሉ በደጅህ ነው ጀነት። ከዚያ ከወጡ ደግሞ ምድር ላይ እየለፉ እየደከሙ የሚኖሩበት ዓለም ነው። ታዲያ የዛኔ ማን ነው ኃላፊነትን የሚሸከመው አለው ለአደም፣ አንተ ነህ የምትለፋውና የምትደክመው አለው። አያችሁ፣ ከዚህ ምን ትረዳላችሁ? ባል ማስተዳደር እንዳለበት ሚስቱን ገና አምላክ አላህ ስብሐነሁ ወተዓላ የሰው ልጆች አባት የመጀመሪያዎችን በፈጠራቸው ጊዜ ያሳውቃቸው ነገር ነው። فلا يخرجنكما من الجنة فتشقى፣ አንተ ትለፋለህ ትደክማለህ አለው። ወርዶ የማስተዳደር የመቆፈር የምን የማለት ምንድን ነው የማረስ የእንትን የመደከም ሁሉን የማድረግ ግዴታ ያለበት እሱ ነው ማለት ነው። ይህ ነው كل هذا يعني ከዚህ ሁሉ ምን ተረዳችሁ ወንድም እህቶች? ሴት ልጅን በእንክብካቤ የያዘ ሃይማኖት መሆኑ ወላሂ ትረዳላችሁ። በእንክብካቤ በቃ። ለዚያም ነው ሸይኹል ኢስላም ኢብን ተይሚያ ለሴት ልጅ የተደረገላትን ሁሉ ሸሪዓዊ እንትኖች ካየ በኋላ ምን ብሎ ተናገረ? ولذلك نفهم أن المرأة في الإسلام يجب علينا ምን ብሎ ተናገረ መሰላችሁ? يجب علينا أن نعطيها احتراما ومكانة أكثر، يعني عناية أكثر مما يحتاجه الطفل من العناية، أو كما قال رحمه الله تعالى። ኢብኑ ተይሚያ ምን አለ? ሴት ልጅ በኢስላም ለህፃን ልጅ ከሚደረግለት እንክብካቤ በላይ ለእርሷ እንዲደረግላት ያኔ ታዞላታል የሚል እንትን ነው የተናገሩት። ገብታችኋል አይደለ? ሴት ልጅ የፈለገ እድሜዋ ብታረጅም ራሱ ለህፃን ልጅ ከሚደረግለት እንክብካቤ በላይ ለእርሷ ሊደረግላት እንደሚገባ ያዘዘ ሃይማኖት ነው ብለን የተናገረው። ምክንያቱም።